ፈራው፣ ፈራው። የእናንተን ትላንት በክፋት ጥላቻ ሞልታችሁ፣ የእናንተን ትላንት በተንኮል ቂም በቀል በሸር አጭቃችሁ፣ የእናንተን ዘመን እንዳይሆን አድርጋችሁ፣ የኔን የጨቅላዋን የለጋነት እድሜ የመፈንጠዤን አቧራ ቡኜ ውሃ መራቄን የነገ ተስፌን ይኸው አጨለማችሁ። ታዲያ የተፈጠረውን የህይወት ምስቅልቅል በዓይኔ እንዲህ እያየሁ የነገ ተስፋ ደብዝዞ ጨልሞ ከመንገድ ከቀረው ከቶ እንዴት አልፍራ? በጨቅላ አይምሮዬ ይህንን እያየሁ አቅም ስለሌለኝ ፈራሁኝ እላለሁ። ፈራሁ። ያኔ አባቴ አጎቴ፣ ወንድሜ አክስቴ፣ አያት ቅድመ አያቴ አንድ ላይ ሆነው ልደቴን ሲያከብሩ በፍቅር አጅበው የዘመኔ መብራት ሻማዬ ተበርቶ ፈንጥዤ እንዳልነበር ደስታ ሁሉ በስቶ እርስ በርሳችሁ ምን እንዳጋጫችሁ ምስጢሩ ሳይገባኝ ምክንያቱን ሳላውቀው ከፊቴ ሳጣችሁ ፈራው። አዎን ፈራው። ብቸኝነት ዋጠኝ፣ የኔን ዛሬ ጠላው፣ እንባ ተናነቀኝ። ታዲያ ማንን ልውቀስ? ማነው ጥፋተኛ? ታዲያ ማንን ልክሰስ? ማነው ወንጀለኛ? አባቴ አጎቴ፣ ወንድሜ አክስቴ፣ አያት ቅድመ አያቴ፣ ማነው ተጠያቂው? ማነው ተጠያቂው? ለዛሬው ፍርሃቴ፣ ለነገው ስጋቴ። እናም ፈራው፣ ፈራው። የልጅነት ሳቄ ፊቴ ላይ ደብዝዞ፣ ሰውነቴ ዝሎ፣ ሀሳቤ ደንዝዞ፣ ትምህርት ቤት አልሄድ ቦርሳዬን አዝዬ ፈራው ተመልሼ ባጣቸውስ ብዬ። አዎ ፈራው። እናም ለምንድን ነው ወገኖቼ፣ ለምንድን ነው ወንድሞቼ፣ ለምንድን ነው አባቶቼ ለእናታችሁ ስሙ ሕፃናት ሳትሉ በቀልን ትታችሁ ይቅር ተባባሉ። በልጅ የሚጨክን አንጀት ከሌላችሁ ከፍርሃት አስጥሉኝ ታርቁ ባካችሁ፣ ከፍርሃት አስጥሉኝ ታርቁ ባካችሁ፣ ታርቁ ባካችሁ፣ ታርቁ ባካችሁ፣ ታርቁ ባካችሁ።